እምነታችሁ የተመሰረተው፣ practice ኣችሁ የተመሰረተው፣ ልምምዳችሁ የተመሰረተው በየትኛው ስልጣን ላይ ነው? የሆኑ ሰዎች ባወሩት ስልጣን ላይ ነው? በትውፊት ላይ ነው? ባለፈ ታሪክ ላይ ነው? ወይም ደግሞ ኦሪጂኑ በማይታወቅ ታሪክ ላይ ነው? ወይስ ደግሞ ራሱ ከሰማይ በመጣው በእግዚአብሔር ልጅ በኢየሱስ ክርስቶስ? የዕብራውያን መጽሐፍ እንግዲህ በአዲስ ኪዳን ውስጥ ካሉ ምናልባትም በጣም በጣም ብዙ ነገሮችን አጠቃለው ከያዙ መጽሐፍቶች ውስጥ አንዱ ነው እና የዕብራውያን መጽሐፍ ስናጠና throughout መጠየቅ ያለብን ጥያቄዎች አሉ እና የመጀመሪያው really የዕብራውያን መጽሐፍ ጸሐፊው ማን ነው? ያው ብዙ ሰዎች ብዙ ነገር ይላሉ እና ግን ያው እንግዲህ ጳውሎስ እንደሆነ ብዙዎች ያስባሉ፣ የሚበዙት ማለት ነው። ግን ጳውሎስም directly ባይጽፈው ግን በጳውሎስ apostolic authorship ውስጥ የተጻፈ እንደሆነ ብዙ ሰዎች ይስማማሉና እንግዲህ የዕብራውያን መጽሐፍ ከስሙ እንደምትረዱት አይሁዳዊ ለሆኑ በዛን ዘመን በመጀመሪያው ምዕተ ዓመት ላይ ወደ ጌታ ለመጡ ክርስቲያኖች፣ መጀመሪያ አይሁድ ለነበሩ ከዛ ደግሞ ወደ ጌታ ለመጡ ሰዎች የተጻፈ ነው። ብዙ ሰዎች እንደሚናገሩት ምናልባት ጳውሎስ ከሮም ሆኖ ወደ ይሁዳ የጻፈው ወይም ደግሞ ወደ Holy Land የጻፈው እና ለአይሁድ ክርስቲያኖችን ማበረታቻ ነው ብለው ያስባሉ። እና የዕብራውያን መጽሐፍ በጣም uniquely አዲስ ኪዳናዊ መጽሐፍ ነው እና በጣም ብዙ ሰዎች የዕብራውያን መጽሐፍ ከሚወዱበት ምክንያት አንዱ ምንድን ነው? Really ብሉይ ኪዳንንም አዲስ ኪዳንንም እና ያላቸውንም አንድነትም ሆነ ግንኙነት ወይም ደግሞ doctrinal የሆነውን ነገር፣ እውነት ላይ የተመሰረተውን ነገር ለማስተማር ተብሎ የተጻፈ መጽሐፍ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ እንግዲህ የዕብራውያንን መጽሐፍ ስናጠና መጀመሪያ እያንዳንዱ መጽሐፍት ወይም በተለይ ደግሞ መልእክቶች የሚባሉት እያንዳንዱ መልእክቶች ምክንያት አላቸው፣ የሚጻፉበት ምክንያት አለ እና ጸሐፊው በዚህ case እንግዲህ ጳውሎስ እንደሆነ የምናስበው ጸሐፊው ሊጽፍበት የፈለገው ምክንያት አለው እና በሌላ አነጋገር ብዙ ጊዜ በአብያተ ክርስቲያናት በሚጽፉላቸው ሰዎች ዘንድ ያለ ችግር፣ የአስተምህሮት ችግር፣ የባህሪ ችግር፣ የአሰራር ችግር፣ የተለያየ አይነት ችግሮች ቢኖሩ እሱን address ለማድረግ ተብሎ ነው የሚጻፈው ብዙ ጊዜ መልእክቶች። እና የዕብራውያን መጽሐፍ የተጻፈበት ምክንያት አለ። እነዚህ የዕብራውያን ክርስቲያኖች በመካከላቸው ችግር ገጥሟቸዋል። እንግዲህ እነዚህ ሰዎች ከፍጥረታቸው፣ ከብሔራቸው፣ ከዘራቸው አይሁድ ናቸው። በሃይማኖታቸውም አይሁድ ናቸው። ከጊዜ በኋላ ግን የጌታ ኢየሱስ ክርስቶስን ወንጌል ከሐዋርያቱ ከሰሙ በኋላ ወንጌልን ተቀብለው ኢየሱስን እንደ መሲያቸው አድርገው የተቀበሉ ሰዎች ናቸው። ነገር ግን ከጊዜ በኋላ ደግሞ እንደገና በእምነታቸው ላይ ችግርና ጫና ስለተፈጠረ በእምነታቸው ላይ ግራ መጋባት የመጣባቸው ሰዎች ናቸው ወይም ደግሞ አማኞች ናቸው እና ችግሩ ምንድን ነው? በብሉይ ኪዳንና በአዲስ ኪዳን መካከል ያለውን ልዩነት ማወቅ አለመቻላቸው፣ በተለይ ደግሞ አዲስ ባገኙት በዚህ በክርስቶስ ኢየሱስ ባገኙት አዲሱ እምነታቸው ምክንያት ከህብረተሰቡ የሚደርስባቸው መገለል፣ ከህብረተሰቡ የሚደርስባቸው prosecution፣ ችግር፣ ስደት፣ እነዚህ ነገሮችና ደግሞ እንደገና የእምነታቸው አለመጠንከር በተለያየ መንገድ እነዚህ ሰዎች ከእምነታቸው ቀስ በቀስ drift እያደረጉ ወደ ቀደመው ስርዓታቸው፣ ወደ ቀደመ ሃይማኖታቸው ወይ ደግሞ ወደ ሙሴ ወደ ብሉይ ኪዳን ስርዓት ሸርተት እያሉ የነበሩ እንደነበረ ይታወቃል ጽሑፉ ላይ ስትመለከቱ። ስለዚህ ጸሐፊው እነዚህን አማኞች በእምነታቸው ጸንተው እንዲኖሩ ፈልጎ ነው የጻፈው። በቃ በእምነታችሁ ጸንታችሁ ቁሙ የሚል ዋና መልእክት ይዞ ነው የጻፈው። ጌታ አምላካችን ስሙ ይባረክ። ስለዚህ በእያንዳንዱ ምዕራፍ ውስጥ ያሉ ሀሳቦችን ስንመለከት ይሄንን ችግር ሁል ጊዜ በአእምሯችን ውስጥ ማስቀመጥ አለብን። እነዚህ ሰዎች አይሁዳውያን ናቸው፣ ደግሞ ጌታን ተቀብለዋል። ነገር ግን ከጊዜ በኋላ በእምነታቸው ውስጥ ችግር የገጠማቸው፣ የእምነታቸው ችግር ደግሞ mostly በብሉይ ኪዳንና በአዲስ ኪዳን መካከል ያለውን አንድነትና ልዩነት አለማወቅ፣ የትኛውን አድርገው የትኛውን መተው እንዳለባቸው አለማወቅና ከአዲስ እምነታቸው የተነሳ፣ በኢየሱስ ከማመናቸው የተነሳ ደግሞ ከማህበረሰባቸው ከቤተሰባቸው የገጠማቸው አስቸጋሪ የሆነ ተቃውሞና መገለል ወደ ግራ መጋባት ያመጣቸው ሰዎች እንደሆኑ ማሰብ የግድ ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድን ነው really በእነዚህ ሰዎች መካከል ያለው ችግር በዋናነት ምንድን ነው ብላችሁ ካሰባችሁ ብሉይ ኪዳንና አዲስ ኪዳን መካከል ያለው ልዩነት ምንድን ነው? ወይም ደግሞ በሕግና በጸጋ መካከል ያለው ልዩነት ምንድን ነው? በእምነትና በስራ መካከል ያለው ልዩነት ምንድን ነው? በብሉይ ኪዳን ስርዓትና በአዲስ ኪዳን ደግሞ ምንም ስርዓት በሌለው መንገድ ኢየሱስ ክርስቶስን ማመን ወይም ደግሞ የአባቶች የእነ ሙሴ የእነዚህ ሁሉ በአባቶችና በኢየሱስ ክርስቶስ ጌትነት መካከል ወይም ደግሞ በኢየሱስ ክርስቶስ መሲህነት መካከል ያለው ልዩነት ምንድን ነው? የትኛውን ይዘው ነው የትኛውን የሚጥሉት የሚል ትልቅ ጥያቄ ያለባቸው ሰዎች ናቸው። ስለዚህ መጽሐፉን ሁሉ ስታነቡ ይሄንን ጥያቄ ለመመለስ የተጻፈ መጽሐፍ ነው። ጌታ አምላካችን ስሙ ይባረክ። እንግዲህ መጀመሪያ ጸሐፊው የሚያነሳው የመጀመሪያው point ምንድን ነው መሰላችሁ? እነዚህን ነገሮች ግን መንፈሳዊ ነገርን ለማብራራት ወይም ደግሞ ስለ እግዚአብሔር መታወቅ ያለበትን ነገር ለማሳወቅ ስልጣኑ የማን ነው ነው የመጀመሪያው ጥያቄ። በቃ ይህንን overall የሆነ የመጽሐፉ ዋና point ነው። ስልጣኑ የማን ነው? ሲጀምርም ጸሐፊው ስልጣኑ የማን ነው የሚለውን ሀሳብ አንስቶ ነው። ስልጣኑ የማን ነው? መንፈሳዊ ነገር ለመናገር፣ ስለ እግዚአብሔር ለማውራት፣ ስለሚመጣው ዓለም ለማውራት፣ ስለ መንፈሳዊ ነገር አጠቃላይ እውቀት ለመስጠት ስልጣኑ የማን ነው? ይሄ ጥያቄ ዛሬም በዘመናችን ያለ ጥያቄ ነው። ለምን የተለያዩ አይነት መንፈሳዊ utterance ኦች እንሰማለን። መንፈሳዊ declaration ኦች ወይም ደግሞ መንፈሳዊ ሀሳቦች ከተለያየ መንገድ ይመጡልናል። አንዳንዴ ካደግንበት ሃይማኖት፣ አንዳንዴ ከአዳዲስ ከሚፈጠሩ ሃይማኖቶች፣ ከተለያየ ቦታ anyways መንፈሳዊ proposition ኦች ወይም ደግሞ መንፈሳዊ ሀሳቦች ወደኛ ይመጣሉ። ቆም ብለን ማሰብ ያለብን ግን እነዚህን ነገር ለማውራት ስልጣኑ የማን ነው? ማን ነው ግን really የመጨረሻው ባለስልጣን ማን ነው? ለምሳሌ ስለ ህይወታችሁ ጥያቄ ቢኖራችሁ really የህይወታችሁን መሪ የሚነግራችሁ የመጨረሻው ባለስልጣን ማን ነው? የመጀመሪያው ጥያቄ እሱ ነው። የጤንነት ችግር ቢኖራችሁ ማን ነው ግን የመጨረሻው ባለስልጣን? ችግራችሁን ሰምቶ መመርመር ያለባችሁ መርምሮ ችግር ይሄ ነው መፍትሄው ደግሞ ይሄ ነው ቢላችሁ የምትቀበሉት ማለት። ለምሳሌ የጤና ችግር ቢኖራችሁ በጤና ዘርፍ ውስጥ የተለያየ ደረጃ ላይ ያሉ የጤና ባለሙያዎች አሉ አይደል? ለምሳሌ dresser ኦች አሉ፣ ነርሶች አሉ፣ ወይም ደግሞ health officer ኦች አሉ። ከዛ በኋላ ደግሞ general practitioner ዶክተሮች አሉ። ከዛ በኋላ specialize ያደረጉ ሰዎች ይኖራሉ። ከዛ ደግሞ sub specialize ያደረጉም ሰዎች ይኖራሉ። ስለዚህ እንደ ችግራችሁ መጠን የትኛውን ነው የምታምኑት ነው። ላለባችሁ ጤና ችግር እርግጠኛ ነኝ dresser ኡ ጥሩ የተወሰነ basic የሆነ እውቀት ሊሰጣችሁ ይችላል። ነርሱም የተወሰነ እውቀት ሊሰጣችሁ ይችላል። General practitioner ኡም የተወሰነ እውቀት ሊሰጣችሁ ይችላል። ነገር ግን በዋናነት ካለባችሁ ችግር አንጻር ልታምኑት የምትችሉት በዚህ ጊዜ በደረሰው ቴክኖሎጂ የሚያምን እንደገና ደግሞ የተማረ እስከ ጥጉ የተማረ የምትሉት specialist ኡን ነው። Authority ው እሱ ነው። ስልጣኑ የእሱ ነው። የመጨረሻውን ነገር መናገር የሚችለው ስልጣኑ ነው። Financial ችግር ቢኖራችሁም the same thing አይደል? የሆነ ሰው ትንሽዬ ሱቅ ያለው ሰው ሊመክራችሁ ይችላል አይደል? ደግሞ ሰፋ ያለ ቢዝነስ ያለው ሰው ሊመክራችሁ ይችላል። ደግሞ international economist፣ international business ካላችሁ ደግሞ international commerce እና ኢኮኖሚክስ የሚያውቅ ሰው እንዲመክራችሁ ትፈልጋላችሁ። የህግ ችግርም ቢኖራችሁ እንደዛ። መንፈሳዊ ነገርን ግን የመናገር፣ መንፈሳዊ ነገርን ግን የማስረዳት የመጨረሻው ስልጣን የማን ነው? You see, ጸሐፊው እዚህ ጋር ለዕብራውያን ሰዎች ማስረዳት የፈለገው ነገር እሱ ነው። ብዙ confusion ኦች አላቸው እነዚህ ሰዎች። ብሉይ ኪዳን ተሽሯል አልተሻረም አይደል? የብሉይ ኪዳንና የኢየሱስ ክርስቶስ ግንኙነት ምንድን ነው እንዴ? ሕግ ግን አያስፈልግም? ጸጋስ ምንድነው? ምንድነው ድርሻው? ሕግና እምነትስ በእምነት ነው በሕግን በመጠበቅ ነው ወይስ ደግሞ በሁለቱ መካከል ያለው ግንኙነት ምንድን ነው? ወይም ደግሞ ልዩነቱስ ምንድን ነው? እግዚአብሔር really ስለ ሰዎች የሚያስበው ነገር ምንድን ነው? አጠቃላይ ስለ እግዚአብሔር ሊነግረን የሚችል፣ ስለ እግዚአብሔር እርግጡን ሊነግረን የሚችል authority ና ስልጣን ያለው ማን ነው? ይሄ ነው እንግዲህ የዕብራውያን ጸሐፊ የሚጀምርበት የመጀመሪያው point ነው። ለምን እነዚህ የዕብራውያን ወይም ደግሞ የአይሁድ ክርስቲያኖች ግራ የተጋቡ ናቸው ስለ መንፈሳዊ ነገር። በዚህም ዘመን ይገርማችኋል፣ ስለ መንፈሳዊ ነገር ግራ የተጋቡ ብዙ ሰዎች አሉ። ለምን? በጣም ስለ መንፈሳዊ ነገር even ስለ ክርስትና እንኳ የሚያወሩ በጣም የተለያዩ ሰዎች አሉ። የተለያዩ ጽሁፎች ይጻፋሉ፣ የተለያዩ ትምህርቶች እንማራለን፣ የተለያዩ ሰዎች የተወሰነ ነገር ይነግሩናል። ጥያቄው ግን የመጨረሻው authority የማን ነው? የመጨረሻው ስልጣን የማን ነው? ስለምንለው ነገር፣ ስለምናምነው ነገር፣ ህይወታችንን በቃ በዛ ላይ ልናስቀምጥ ስለምናስብበት ነገር ስልጣኑ የማን ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ይሲ የዕብራውያን ክርስቲያኖች ደግሞ ችግራቸው ምንድነው መሰላችሁ? ኢየሱስ ክርስቶስ ወደ ምድር ሲመጣ ኢየሱስ ራሱ ethnically አይሁድ ነው፣ ወይም ደግሞ በዘሩ አይሁድ ነው። ምንም ጥርጥር የለውም። የኖረው በኢየሩሳሌም ዙሪያ ነው። ከኢየሩሳሌም ወጥቶ አልኖረም። እሱ ብቻ ሳይሆን ሐዋርያቱና ስለ እግዚአብሔር ከኢየሱስ ሰምተው ሊነግሩን የሚችሉት ሁሉ አይሁዳውያን ናቸው። እሱ ብቻ እኮ ደግሞ አይደለም። ኢየሱስ ደግሞ ብሉይ ኪዳንንም ሙሴንም ነቢያትንም reject አላደረገም። እነሱ ውሸታቸውን ነው አላለም። እንዳውም ኢየሱስ ብዙውን ነገር ሲያስተምር የብሉይ ኪዳንን ነቢያትን ሙሴንም እየጠቀሰ ያስተምራል። ሐዋርያትም ሲያስተምሩ እነዚህ ነው። ስለዚህ እነዚህ የአይሁድ ክርስቲያኖች፣ እነዚህ የዕብራውያን ክርስቲያኖች ችግራቸው ወይ completely ብሉይ ኪዳንን ተውትና ኢየሱስ ነው መሲሁ እሱን ብቻ ስሙ የሚባል ነገር ቢኖር okay፣ የሆነ እንደው የሚያሳምን ነገር ሊኖር ይችላል። ነገር ግን ችግሩ ምንድን ነው መሰላችሁ? ብሉይ ኪዳንም አልተተወም። ታዲያ ግን አዲስ ኪዳን ምንድን ነው? ታዲያ ግን ኢየሱስ ማን ነው? ታዲያ ግን ስለ እግዚአብሔር የምናምነው ሙሴ ያለውን ነው? ነቢያት የተናገሩትን ነው? ወይስ ደግሞ ኢየሱስና ሐዋርያት የጻፉትን ነው? ይሄ ትልቅ ጥያቄ አስነስቶባቸዋል። ጌታ አምላካችን ስሙ ይባረክ። በደንብ ካየነው ይገርማቸዋል። ክርስትና የተሻሻለ አይሁድነት ማለት ይቻላል፣ ወይም ደግሞ upgrade የሆነ updated የሆነ ብሉይ ኪዳን ነው ማለት ይቻላል። ለምን? መነሻው root ኡ ያለው ነገር እሱ ነው፣ ጥላው ነው። ችግሩ ግን ጥላው ስለቀደመና ከዛ በኋላ አካሉ ስለመጣ እሱ ግራ ያጋባል። አካሉን አይታችሁ ጥላውን ብታዩት ችግር የለውም። ነገር ግን ጥላው መጥቷል ቀድሞ። የብሉይ ኪዳን ሕጎች ወይም ደግሞ የብሉይ ኪዳን መጽሐፍ ጥላ ነው። የብሉይ ኪዳን እውነቶች ጥላዎች ናቸው። ዋናው አካሉ ግን አዲስ ኪዳን ነው። አካሉ ግን ክርስቶስ ነው። ይሄ በጣም ግራ ያጋባቸው ሰዎች ነበሩ። ጌታ አምላካችን ስሙ ይባረክ። ስለዚህ ኢየሱስ ራሱ ሕግን ልሽር አልመጣሁም፣ ሕግን ላጸና ነው የመጣሁት አይደል? ነቢያትን ልሽር አልመጣሁም ይላል። ጌታ አምላካችን ስሙ ይባረክ። ይሄ በጣም ግራ ያጋባቸው ሰዎች ነበሩ። ስለዚህ ጸሐፊው በቀጥታ የሚሄደው ስለ ስልጣን ነው። ጌታ አምላካችን ስሙ ይባረክ። እንዲያውም መጽሐፉን ካያችሁት ከሌሎች መልእክቶች ሁሉ በአዲስ ኪዳን ውስጥ ካሉት even የጳውሎስን መልእክት ጀምሮ ሰላምታ የሌለው የዕብራውያን መጽሐፍ ነው። በሰላምታም አይጀምርም። Directly ወደ ዋናው ነጥብ ነው የሚገባው። እንደምናችሁ ደህና ናችሁ ያለን። አንዳንዴ ጳውሎስ even ሊገስጽም እንኳ ሲያስብ መጀመሪያ positive ነገር አውርቶ ወይም ደግሞ ሰላምታ benediction ሰጥቶ ይጀምራል። እዚህ ጋር እንደዛ አይደለም። ሲጀምር directly ወደ መልእክቱ ነው የሚሄደው። ይሄ የሚያሳየው ምን ያህል urgent እንደሆነ፣ ይሄ personal የሆነ communication አይደለም፣ እውነትን መንገር፣ በተለይ በተለይ ደግሞ በእነዚህ የተፍገመገሙ ያሉ የዕብራውያን ክርስቲያኖችን የማዳን፣ ወደዛ ነገር እምነታቸውን ትተው እንዳይንሸራተቱ የማድረግ urgent የሆነ message እንዳለው ታያላችሁ። ጌታ አምላካችን ስሙ ይባረክ። ስለዚህ ስናነብ ዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 ድረስ ወይም ደግሞ እስከ 3 ድረስ ብናነብ መግቢያውን ትመለከቱታላችሁ። By the way መግቢያው ላይ ሁሉም ነገር አለ። ዕብራውያን መጽሐፍ ይሄን እንደ thesis statement ልታዩት ትችላላችሁ። ከቁጥር 1 እስከ 3 ድረስ ያለው እንደ thesis፣ እንደ መግቢያ፣ ከዚህ ነው ተነስቶ ሁሉን ነገር የዕብራውያን መጽሐፍ ምዕራፎች ሁሉ የሚያብራሩት ይሄንን ሐሳብ ነው። ስለዚህ ምን ይላል መሰላችሁ? እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ በመጨረሻው ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በሕያው ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማይ ግራ ቀኝ ተቀመጠ ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ የመጀመሪያው ጳውሎስ የሚለው ነገር ምንድነው? እንዳልኳችሁ ስለ ስልጣን ነው የሚያወራው። እና የመጀመሪያው ሐሳብ ምንድነው መሰላችሁ? አይሁድም ሆነ ክርስትናን አንድ የሚያደርጋቸውን ነገር ይናገራል። ምንድነው እሱ? እግዚአብሔር ተናግሯል ነው። ጌታ አምላካችን ስሙ ይባረክ። በቃ አይሁድም የአይሁድ እምነትም የተጀመረው እግዚአብሔር ተናግሮ ነው። ሰዎች ፈልገው አግኝተውት አይደለም። እግዚአብሔር ራሱን ገልጦ ነው። ክርስትናም ቢሆን እግዚአብሔር ተናግሯል። ስለዚህ የሚጀምረው ክርስትናና አይሁድነት ከሌሎች ሃይማኖቶች ሁሉ ለየት የሚያደርገው ምክንያት ምንድነው ብትሉ እግዚአብሔር ተናግሯል ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር ስለ ራሱ ሊታወቅ የሚፈልገውን ነገር ተናግሯል። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ማን ያውቃል አይባልም በመንፈሳዊ ዓለም። You see፣ በዚህም ዘመን ትሰማላችሁ አንዳንዴ ማን ያውቃል እግዚአብሔር አይደል የአምላክን ስራ ማን ያውቃል፣ የእግዚአብሔርን ስራ ማን ያውቃል እንላለን። ግን እኮ ይገርማችኋል የሚያውቅ አለ፣ የተናገረ አለ። ከሱ ተነስተን ደግሞ እኛም እናውቃለን።
ጌታ አምላክ ስሙ ይባረክ። ስለ እግዚአብሔር የሚታወቀውን ሁሉ ነገር አውቀን ባንጨርስም እኔና እናንተ ግን ልናውቅ የሚያስፈልገውን ነገር ያህል ግን የእግዚአብሔር ልጅ ኢየሱስ ነግሮናል። ጌታ አምላካችን ስሙ ይባረክ። ስለዚህ ክርስትና የሚታወቅ፣ እግዚአብሔር ተናግሯል፣ የተገለጠ እምነት ነው። ኢየሱስ ክርስቶስ ጌታ ነው። የተደበቀ አይደለም። ሰዎች ፈላልገው ፈልገው አይደል 40 ቀን ጾመው ወይም ደግሞ ዘመናቸውን ሁሉ ገዳም ገብተው ወይ የሆነ ነገር ሆነው የሚያገኙት ነገር አይደለም። በሚስጥር የተቀመጠ ነገር አይደለም፣ የተገለጠ ነው። ለሁሉም እንዲያውቀው እግዚአብሔር ራሱን ለማስተዋወቅ ተናግረዋል። ወንድሞቼ እና እህቶቼ፣ እዚህ ጋር ቆም ብዬ አንድ ነገር ልናገር። ይገርማችኋል። በተለይ ደግሞ በእኛ በመጣንበት culture፣ በእኛ በሀገራችን culture መንፈሳዊ ነገር የተደበቀ ነው፣ ሚስጥር ነው። የበቁ ሰዎች የሚባሉ፣ ለምሳሌ የተሰወሩ ሰዎች የሚባሉ፣ የማይታዩ ሰዎች የሚባሉ እንዳሉ ብዙ ጊዜ እንሰማለን። በልጅነት ጀምሮ እንሰማለን። እና በቃ ለሆነ ለሆነ ሰው ብቻ የሚገለጡ እንደዛ አይነት እምነት የለም። ወንድሞቼ እና እህቶቼ በደንብ ስሙኝ። ክርስትና፣ መጽሐፍ ቅዱሳዊ ክርስትና እግዚአብሔር ተናግሯል፣ እግዚአብሔር ሐሳቡን ገልጧል። ያ ማለት ደግሞ ሰው ሁሉ፣ ማናቸውም ሰው ሁሉ፣ ማናቸውም ሰው ሁሉ፣ እግዚአብሔር የገለጠለት ሰው ሁሉ ሊያውቀው ይችላል ነው እንግዲህ point። ስለዚህ የዕብራውያን ጸሐፊ የሚለው እግዚአብሔር ተናግሯል። የተናገረው ደግሞ መቼ ነው? ከጥንት ዘመን ጀምሮ እግዚአብሔር ተናግሯል። ጥንት ሲል of course የብሉይ ኪዳንን ያመለክታል። ጌታ አምላካችን ስሙ ይባረክ። እግዚአብሔር ተናግሯል። እግዚአብሔር የሚታወቅ አምላክ ነው። ጌታ አምላክ መቼ ነው የተናገረው ሲባል ከጥንት ዘመን ጀምሮ። ኢየሱስ ክርስቶስ ጌታችን ነው። ኃይለኛ ቃል ነው። ከጥንት ዘመን ጀምሮ የሚለው ማለት ነው። ጥንት ሲል የቀደመውን ነገር ያመለክታል እና ከጥንት ዘመን ጀምሮ ተናግሯል። ይገርማችኋል። በእኛም ዘመን በኢትዮጵያ ቤተክርስቲያንም በኢትዮጵያ ውስጥም ጥንት የሚለው ሀሳብ በጣም powerful ሀሳብ ነው። በቃ የጥንት ነገር ይወደዳል እኛ ጋር። እግዚአብሔር ከጥንት ዘመን ጀምሮ ተናግሯል። ለምን? እነዚህ ዕብራውያን ቅድም እንዳልኳቸው አይሁዳውያን ናቸው እነዚህ ክርስቲያኖች እና በብሔራቸው ራሱ አይሁድ ናቸው። አባቶች ከነሱ ናቸው። እነ አብርሃም፣ እነ ሙሴ፣ እነ ዳዊት፣ ነቢያቱ ሁሉ፣ እነ ይስሐቅ፣ እነ ያዕቆብ ሁሉ ከነሱ ናቸው። እና እንደ ትልቅ ነገር የሚታየው እግዚአብሔር በጥንት ዘመን ጀምሮ ተናግሯል ሲባል እነዚህን ሁሉ ያጠቃልላል። ጌታ አምላካችን ስሙ ይባረክ። By the way አይሁዳውያን የሚኮሩበት ነገር ቢኖር ምንድን ነው? ከመጀመሪያ ጀምሮ እግዚአብሔር መናገር የጀመረው ለአባቶቻችን ነው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ከዛ በኋላ እነ ሙሴ ምናምን ምናምን እነዚህ ሁሉ መጥተዋል የሚል ነገር አላቸው። ስለዚህ ጸሐፊው እሱን ነው መጀመሪያ acknowledge የሚያደርግ። እግዚአብሔር እኮ ከጥንት ዘመን ጀምሮ ተናግሯል። ጌታ አምላካችን ስሙ ይባረክ። ስለዚህ ይገርማችኋል፣ እነዚህ ሰዎች ትንሽ ሞቅ ሳይላቸው አልቀረም እግዚአብሔር ከጥንት ጀምሮ ተናግሯል ሲል። ግን ከጥንት ዘመን ጀምሮ እንዴት ነው የተናገረው? በተለያየ ጊዜና በልዩ ልዩ መንገድ ተናግሯል። ጌታ አምላክ ስሙ ይባረክ። አንደኛ በተለያየ ጊዜ ነው የተናገረው፣ በተለያየ era፣ በተለያየ season፣ በተለያየ ዘመን እግዚአብሔር ራሱን ተናግሯል። ወይም ደግሞ ለተለያዩ generation ኖች፣ successive ለሆኑ generation ኖች። ተመልከቱ። ከአብርሃም ጀምራችሁ እስከ መጨረሻው ነቢይ ድረስ በጣም ብዙ ነቢያት፣ በነቢያት በኩል እግዚአብሔር ተናግሯል። ኢየሱስ ክርስቶስ ጌታ ነው። በሙሴ ተናግረዋል፣ በዳዊት ተናግረዋል፣ በነቢያት ሁሉ ተናግረዋል። በእነዚህ ሁሉ እግዚአብሔር በተለያየ ዘመን በተለያየ generation ውስጥ ተናግረዋል። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም፣ በተለያየ ዘመን ሳይሆን በልዩ ልዩ አይነት መንገድም ተናግሯል ይላል። በልዩ ልዩ አይነት መንገድ በራእይ ተናግሯል፣ በግልጽ ተናግሯል፣ ፊት ለፊት ተናግሯል፣ በህልም ተናግሯል፣ በመዝሙር ተናግሯል፣ በቅኔ ተናግሯል፣ በሰው ልጆች ታሪክ ውስጥ ተናግሯል። እግዚአብሔር ስታዩት እግዚአብሔር በእነዚህ ሁሉ በተለያየ አይነት መንገድ ተናግሯል። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔር ከጥንት ጀምሮ በተለያየ መንገድ ለአባቶቻችን ተናግሯል። ጌታ አምላካችን ስሙ ይባረክ። ስለዚህ አባቶቻችን ሰምተውታል። ዕብራውያን ጸሐፊ ራሱም አይሁድ ስለሆነ እንደሆነ እዚህ ጋር የሚያሳየው ለምንድን ነው? እነዚህን የብሉይ ኪዳንን አባቶች አባቶቻችን ይላቸዋል። እነዚህ ደግሞ የዕብራውያን ክርስቲያኖች ደግሞ ችግራቸው ምንድን ነው ብትሉ ይገርማችኋል። የአባቶች ክብር አላቸው እና እውነት ነው ደግሞ አይሁዳዊ ስለሆኑ አባቶችን በጣም ከአቅም በላይ የሚያከብሩ ሰዎች ናቸው። አባቶች የሚባሉ እነ ሙሴ ነቢያቱን በጣም የሚያከብሩ ናቸው። ስለዚህ ለአባቶቻችን ተናግረዋል ሲል ትንሽ ሞቅ የሚያደርግ ነገር አለው። ኢየሱስ ክርስቶስ ጌታችን ነው። ግን እሱ ላይ ብቻ አያቆምም። ከዛ ቀጥሎ ምን ይላል መሰላችሁ? በዚህ በመጨረሻ ዘመን ደግሞ በልጁ በኩል ለእኛ ተናገረን ይላል።
ኢየሱስ ጌታችን ነው። ስለዚህ የዕብራውያን ጸሐፊዎች እነዚህ አባቶች የተናገሯቸው ነገሮች ስልጣን አላቸው፣ ምንም ጥርጥር የለውም። እግዚአብሔር ነው የተናገረባቸው። እነ ሙሴን፣ እነ አብርሃምን፣ ነቢያቶችን ሁሉ እግዚአብሔር ነው የተናገረባቸው፣ ስልጣን አላቸው። አሁን ግን በዚህ በመጨረሻው ዘመን ግን በማን ተናገረን? በልጁ ተናገረን። ስለዚህ ምንድን ነው የሚላቸው መሰላችሁ? የመንፈሳዊ ነገር ስልጣን፣ የመጨረሻው ስልጣን በመጨረሻ የተናገረው እግዚአብሔር በልጁ በኩል ነው። በልጁ በኩል ነው። በጌታ በኢየሱስ በመሲሁ በኩል ነው። በጥንት ዘመን ለአባቶቻችን ተናገረና መጨረሻ ግን የተናገረው በልጁ በኢየሱስ ነው። በሌላ አነጋገር ምንድነው መሰላችሁ? የመጨረሻው ስልጣን ሰማይ መጨረሻ የተናገረው በልጁ በኢየሱስ ነው። የመጨረሻው መልእክትና የመጨረሻው መልእክተኛ ልጁ መሲህ የሆነው ኢየሱስ ክርስቶስ ነው። ጌታ አምላክ ስሙ ይባረክ። ስለዚህ የስልጣንን ነገር እዚህ ጋር ሲደመድም ታያላችሁ። የመጨረሻው ስልጣን የማን ነው? የልጁ ነው። እግዚአብሔር በዚህ በመጨረሻ ዘመን የተናገረን፣ ከዛ በኋላ ከመጨረሻ ዘመን በኋላ ሌላ የመጨረሻ መጨረሻ የሚባል የለም። በቃ የመጨረሻው ዘመን መልእክተኛ፣ የመጨረሻው መልእክት ራሱ ኢየሱስ ነው፣ የእግዚአብሔር ልጅ ነው። ስለዚህ ቀጥሎ ሲያብራራ መጽሐፉ ላይ ሁሉ ስታዩት ኢየሱስን ከብሉይ ኪዳን ሰዎች ጋር፣ ከብሉይ ኪዳን ትምህርቶች ጋር፣ ከብሉይ ኪዳን ነቢያት ጋር እያወዳደረ ይናገራል። የብሉይ ኪዳን ነቢያትን፣ የብሉይ ኪዳን ሰዎችን ቦታቸው ላይ አስቀምጦ ልጁን ደግሞ የሚገባውን ቦታ ይሰጣል። ስለዚህ ለዕብራውያን ጸሐፊዎች ሊናገር የፈለገው ነገር ምንድነው መሰላችሁ? የመጨረሻው ስልጣን የልጁ ነው ነው። ጌታ አምላካችንን እጅግ አድርገን እናመሰግናለን። በደንብ እዚህ ጋር ቆማችሁ ከ doctrine ባለፈ ልታስቡት ይገባል። በመንፈሳዊ በምታስቡት መንፈሳዊ ነገር ላይ ነው እርግጠኛ ነኝ ብላችሁ በምታወሩት መንፈሳዊ ነገር ላይ፣ ሕይወታችሁን ዘላለማችሁን ባስቀመጣችሁበት መንፈሳዊ principle ላይ ስልጣን ያለው ግን ማን ነው? ማን ነው የተናገራችሁ? ከወዴት ነው ስልጣኑን ያመጣችሁት? You see፣ በጣም ብዙ ሰው አንዳንዴ ደፋር ነው። የሆነ መንፈሳዊ ነገር ሲያወራ ከየት ነው የመጣው ብሎ አይጠይቅም። የሚቀበለውም ሰው ከየት ነው እንደ የመጣው ብሎ አይጠይቅም። ይኸውላችሁ፣ በሲኦል የምናምን ከሆነ፣ በዘላለም ሕይወት የምናምን ከሆነ፣ እግዚአብሔር ተናግሯል ብለን የምናምን ከሆነ፣ ፍርድ አለ ብለን የምናምን ከሆነ ስለ እነዚህ ነገሮች እርግጠኛውን ነገር ማወቅ የግድ ይለናል። እርግጠኛው ማን ነው? እርግጠኛ ነገር ማውራት የሚችለው፣ የመጨረሻውን ነገር ማውራት የሚችለው ማን ነው? ይህንን ማወቅ እርግጥ ይላል። ወገኖች፣ እምነታችሁ የተመሰረተው፣ practice ኣችሁ የተመሰረተው፣ ልምምዳችሁ የተመሰረተው በየትኛው ስልጣን ላይ ነው? የሆኑ ሰዎች ባወሩት ስልጣን ላይ ነው? በትውፊት ላይ ነው? ባለፈ ታሪክ ላይ ነው? ወይም ደግሞ ኦሪጂኑ በማይታወቅ ታሪክ ላይ ነው? ወይስ ደግሞ ራሱ ከሰማይ በመጣው በእግዚአብሔር ልጅ በኢየሱስ ክርስቶስ በሱ ቃል ላይ ነው የተመሰረተው? የዕብራውያን ክርስቲያኖች ጥያቄ fundamental የሆነው ጥያቄ እሱ ነው። Confusion እንዳይገባችሁ አባቶቻችን ቦታ አላቸው። አባቶቻችንንም እግዚአብሔር ተናግሯቸዋል። ግን የመጨረሻው ስልጣን፣ የመጨረሻውን መልእክት ከሰማይ የመጣው ልጁ ነው እና ልጁን ነው መስማት ያለባችሁ። ኢየሱስ ክርስቶስ ጌታችን ነው።